ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። በዋናነት ሁለት ወቅታዊ ጉዳዮች፣ ከዛ ውጭ ግን እንዲሁ መነጋገር ያለብን ጉዳዮች ላይ ይዤላችሁ መጣሁት። እንግዲህ ትናንትና ማህበራዊ ሚዲያ ሲያነጋግር የነበረውን ነገር አይቴስ በተለይ ፌስቡክ ላይ የነበረውን ነገር አይታችሁታል ብዬ አስባለሁ። ከዶክተር ዘሪሁን ሙላቱ ጋር በተገናኘ፣ ሁለተኛው ደግሞ ከወንድማችን ነጋሽ ጋር በተገናኘ ነው። እንግዲህ ነጋሽ አሁን ቃለ ቀርን ሚዲያም ወንድማችን ቃለ ቀርን ሚዲያ ላይ የሚያቀርቡ ወንድማችንም ሲያቀርቡ እንደነበረው እንግዲህ ዛሬ ፍርድ ቤት ይቀርባል ተብሎ ተኪዶ ነበረ። ነገር ግን ፍርድ ቤት እንደሄዱ ፍርድ ቤት ሲደርሱ ከሳሽም ተከሳሽም ወደ ፍርድ ቤት አልመጡም። እነ ነጋሽን ይዘዋቸው ወደ ፍርድ ቤት ሊመጡ አልቻሉም። ይሄ የሆነበት ምክንያት ደግሞ ወይ ንዝህላልነት ነው ወይ ደግሞ ሆን ተብሎ እንግዲህ ወንድሞቻችን ለቤተክርስቲያን ድምፅ እንዳይሆኑ እያዘገዩቸው እንደሆነ አንድ ትልቅ ማሳያ ነው ብዬ አስባለሁኝ። እንግዲህ ነጋሽ ሚዲያ ምን ያህል ሲሰራ እንደነበረ፣ ምን ያህል ለኦርቶዶክስ ቤተክርስቲያን ተዋሕዶ ቤተክርስቲያን ሲጮህ እንደነበረ የምናውቀው ትልቅ ወንድማችን ነው። ብዙዎቹ በእርግጥ ለእሱ ድምፅ እየሆኑ አይደለም፣ ከምን አንጻር እንደሆነ እርግጠኛ ባልሆነም። ስለዚህ ነጋሽ አልተገኘም፣ ከሳሽም አልመጡም። ስለዚህ ተስተጓጉሏል። በዚህ ምክንያት እንግዲህ ቀጠሮው ቀጣይ ቀጠሮው ወደ አርብ ተሸጋግሯል። አርብ ደግሞ እንደምናውቀው ደግሞ የሙስሊሞች በዓል እንደመሆኑ መጠን ካላንደር አይሰራም። ስለዚህ በአንድም በሌላም አርብም ላያቀርቡት ነው። ቅዳሜና እሑድ የስራ ቀን ነው፣ ከዛ የእረፍት ቀን ነው። ከዛ በኋላ ሊሆን የሚችለው ወደ ሰኞ መሸጋገር ነው እና እንዲህ እንዲህ እያደረጉ ወንድሞቻችንን ማስተጓጎል ቀርቶ እንደው ምንችል ከሆነ ወንድማችን ሲናገር እንደነበረውም እባካችሁ ፍርዱ ለነገ እንዲሆን፣ ክሱ ለነገ እንዲሆን፣ ፍርድ ቤት የሚቀርቡበት ለነገ እንዲሆን እባካችሁ ድምፅ ሁኑ እየተባለ ስለሆነ ሁላችንም በተቻለ መጠን ለወንድማችን ለነጋሽ በዳዳ ነገ ፍርድ ቤት ቀርቦ ሀሳቡን ክሱን እንዲሰማና ያለውን ነገር በነፃ የሚለቀቅ ከሆነ በነፃ እንዲለቀቅ፣ ካልሆነ ደግሞ እንደውም በምን ምክንያት እንደተያዘ እንኳን ጥርት አድርገው ተናግረው እንትን ቢሉ ጥሩ ነው ብዬ አስባለሁኝ። እንግዲህ ያው ስንዱ ነች ያሳሰረችው ትዕግስት የምትባለው ሴትዮ። እኔ ሀብት ስላላት ነው፣ ብር ስላላት፣ ብር ደግሞ እንደፈለገ ስለሚገዛ ይሄንን ዓለም በብሩ ምክንያት አሳስረዋታል፣ አሳስረውታል። በፊት ተናግሬያለሁ። ቻሉ ከዚህ በፊት አዘግታበታለች፣ አዘግታበት ነበር። አሁንም ደግሞ እንግዲህ መከራ ስቃይ እያሳየችው እንደሆነ እንድትረዱ ነው። አንድ ንግስት ነኝ የምትል ሴት እንግዲህ እንዲህ እያደረገች ስለሆነ ነው። በደንብ ተረዱልኝ። ሁለተኛው ሀሳብ ልምጣ። እንግዲህ ሁለተኛው ሀሳብ ከዶክተር ዘሪሁን ሙላቱ ጋር በተገናኘ፣ እንግዲህ ዶክተር ዘሪሁን ሙላቱ እንግዲህ በፊት እኔ ገና ወደ መንፈሳዊ ትምህርት ሳልመጣ፣ ወደ መንፈሳዊ ወደ ቤተክርስቲያን ሳልመጣ በፊት ጥቂት ከምከታተላቸው ዕቅበተ እምነት ላይ ከሚሰሩ ሰዎች መካከል አንደኛው ዶክተር ዘሪሁን ነበር። በተለይ ኦርቶዶክስ መሳላት በሚለው ዝግጅቶቹ የምናውቀው መርሃ ግብር እየመራለት ዶክተር ዘሪሁን ደግሞ ምላሽ እየሰጠ እየሰማ ነው የነበረ ሰው ነው። ከሆነ ጊዜ በኋላ ግን ጠፍቶ ነበረ። ተመልሶ ሲመጣ ግን ፌስቡክ ላይ አባቶችን በመሳደብ፣ ጳጳሳትን በመሳደብ፣ አቡነ ማትያስን በመሳደብ፣ አልፎ ተርፎ ደግሞ ለዶክተር አብይ ደግሞ እንግዲህ መወድስ ሲያደርስ ነው የምናውቀው። መወድስ ሲያቀርብ ነው የምናውቀው። እንደውም ቴሌግራም ላይ ላሳያችሁ፣ ከዚህ በፊት መወድስ ሲያቀርብ የነበረውን ነገር ላሳያችሁ እና ተመልከቱ ውስጥ እውነት ይሄ ሰው የቤተ ክርስቲያን ሰው ነው ወይስ አይደለም የሚያስብል ነገር ስለሆነ እሱ ላሳያችሁ። እንግዲህ ዶክተር ዘሪሁን ሙላት እንግዲህ ከዚህ በፊት ያው እንደምታዩት እዚህ ጋር ለዶክተር አብይ እንዴት አድርጎ መወድስ ሲያቀርብለት እንደነበረ፣ ለቤተ ክርስቲያን፣ ለእመቤታችን፣ ለቅዱሳን፣ ለክርስቶስ በምናደርስበት መወድስ መልክ ለአብይ ሲያሞግስ ሲያወድስ የነበረ ሰው ነው ዶክተር ዘሪሁን ሙላቱ ማለት ነው። እንደምታዩት August 26ም እንዲሁ እንደተባለው እንግዲህ ሲያሞጋግስ ሲያወራድስ የነበረ ሰው ነው። ታዲያ ይሄ ሰው እንግዲህ አሁን ቦታ አግኝቶ ስልጣን አግኝቶ ቦሌ ደብረ ሳሌም መድኃኔዓለም ቤተክርስቲያን እንደተቀጠረ ሰምተናል። ከዚህ በፊት አባታችን አቡነ ማናቸው አቡነ ጴጥሮስን እንዲህ አድርጎ ራቆታቸውን አድርጎ ቆብ ከላይ አስደፍቷቸው ዶክተር ዘሪሁን ሙላቱ January 11 2024 ላይ እንዲህ ብሎ እንዲህ አይነት አድርጎ የሳለ የነበረ ሰው አሁን ደብረ ሳሌም መድኃኔዓለም ሲመደብ ደግሞ እልቅናም ጭምር የስም የማዕረግ ጭምር ተጨምሮለት ነው የመጣው። አባታችን አባ ገብረ ኪዳን በሚጠሩበት ርዕሰ ሊቃውንት በሚል እሳቤ እንግዲህ እንደምትመለከቱት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ አበባ ሀገረ ስብከት በ27 12 2007 ይልና ለርዕሰ ሊቃውንት ዘሪሁን ሙላቱ ዶክተር ይላል። ስለዚህ ርዕሰ ሊቃውንት ሆኖ እንደውም ለተሳዳቢዎቹ አባቶችን ለሚሳደብ፣ ፓትርያርኩን ለሚሳደብ፣ ብፁዕ አበው ሊቃነ ጳጳሳትን ለሚሳደብ፣ እንደዚህ ደግሞ በ Photoshop እየሰራ አባቶቻችንን የሚሳደብን ሰው ርዕሰ ሊቃውንት ብለው እንግዲህ አሻሽለው ስራ ምደባ ያው እንደምትመለከቱት ቅጥር ጭምር ተሰጥቶት እንግዲህ በቤተ ክርስቲያን ሊያገለግል መጥቷል ማለት ነው። ብዙ ጊዜ ተናግሬ የለ ይህን ነገር፣ ቤተ ክርስቲያን የሚያከብራት ሰው ብዙ ጊዜ ስራ አያገኝባት። ቤተ ክርስቲያን ለሚበላት፣ ለሚሰድባት፣ ለሚያንቋሽሻት፣ ለሚጠላት ነው አሁን ላይ የስራ ገበታቸውን እየከፈተች ያለች ብዬ ተናግሬ ነበር። እውቀት ያንሰዋል እያልኩኝ አይደለም። እውቀት አለው። እውቀት ተምሯል፣ ቴዎሎጂ ተምሯል፣ ምንም ተምሯል፣ ጉባኤትም ተምሯል። ነገር ግን ችግሩ አባቶችን ማያከብር፣ ብፁዓን አበው ሊቃነ ጳጳሳትን ማያከብር፣ ቅዱስነታቸው ፓትርያርኩን ከፍ ዝቅ እያደረገ የሚናገር፣ በተለይ ፌስቡክ ላይ አሁን በምናውቀው ፌስቡክ ጽሁፎቹ አባቶቻችንን በመሳደብ በማንቋሸሽ የሚታወቅ ሰው ነው። ለዶክተር አብይ እያደላ እያንጋደደ እንግዲህ የእሱን እሺ ለእሱ የነበረ ሰው ነው። እንግዲህ አሁን ይሄ ሰው በቤተ ክርስቲያን አዲስ ሹመት አግኝቶ መጥቻለሁኝ ብሏል። እግዚአብሔር ለቤተ ክርስቲያናችን ይሁናት። እስቲ አንድ ቪዲዮ እንተችና እንለፍ። እንግዲህ አንዲት እህታችን አላቅም ሆን ብላ ይሆን አውቃ ሳታውቅም ይሁን አላቅም፣ በመዝሙር ይህን ነገር አድርጋለች። አሁን አሁን I think አላቅም የምንቀሰፍበት የምንችልባቸው ምክንያቶቻችን ትንሽ ሰፋ እያሉ ነው፣ በርከት እያሉ ይመስለኛል። አሁን እንደው እግዚአብሔር መቅሰፍቱን መዓቱን ሊያወርድብን የሚችልባቸው መንገዶች እንደው ጥሩ አድርገን እያሰፋ ነው። እንደው በዚህኛው ሲመጣ እንደው ስለ ምህረቱ ስለምን እንደው ምህረቱን ስለምን ምህረቱን ስለምን አሁን እንደው ምንድን ነው የሚባለው? እስኪ እንደው እግዚአብሔር የሚያውቀው እስኪ comment ላይ ጻፉልኝ። ምንድን ነው የምንለው እንደዚህ አይነት ነገሮች? አንዳንዴ የምር ይደክማል። እግዚአብሔር የሚያውቀው የምትናገሩት ነገር ግራ ይገባቸዋል። ድክም ነው የሚለው። እንግዲህ ዮኒ ማኛ አሁን ሊመለስ አስበዋል መሰለኝ፣ ቅር ቅር ብሎታል መሰለኝ፣ አላቅም። የኦርቶዶክስ ሰዎችን ማሞጋገስ ጀምሯል። ያው መመለስ ያስብ ነው ብዬ አስቤያለሁኝ። ለማንኛውም ወንድሙ ሞቶበታል፣ ነፍስ ይማርልን። በእውነት እግዚአብሔር ያጽናህ። በማንቀልደው ነገር አንቀልድም። እግዚአብሔር ያጽናህ፣ ነፍስ ይማርልን። ግን ይችን ነገር ተመልከቷት።
የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣልህ ተዘግዝቃ ትደንሳለች። ሙስሊሟም እንደዚህ መደነስ የዳንስ ጥማታችሁን መዝሙር ብቻ ስለጨመራችሁበት አመሰገንኩ ብላችሁ አታጭበርብሩ። ይዋቸው ኦርቶዶክሶች ሲዘምሩ ይዋቸው እስቲ። የፈለገ በሌላ ቦታ የኦርቶዶክስ ልጅ ትዝለል እንደ ፌንጣ፣ ወደ መዝሙር ስትመጣ አንድ የኦርቶዶክስ ሴትን አንድ ነው ማወራ ሳትሸፋፈን የምትዘምር አታመጣ። መንቃሮች ናቸው የኛዎቹ መንቃሮች፣ ለጌታ ክብር የሌላቸው። የፈለገ ነገር ይሁን ሙስሊም፣ የፈለገ ነገር ይሁን ሙስሊምን አምጣልኝ፣ ጌታ ምስክሬ፣ እስቲ ትዘምር ተሸፋፍና ነው። የእኛዎቹ መንቃሮች አሉ እንጂ vacation ቦታ እያሳዩ ጌታ ነው እንዴ? ምን የሚሉት ምስጋና ነው? የ vacation ቦታ ለማሳየት እግዚአብሔር ቸርነት ጌታ ይገስጽሽ። ልቦናችሁ የጠፋ አስመሳይ አውደልዳዮች ናቸው። ጌታ አውደልዳይ ጨካኞችም ናቸው። ሰውን ማታለል ትችያለሽ። ሰውን ማጭበርበር ማንም ሰው እንኳን በዚህ ሰዓት አይሸወድም። በዚህ ሺህ ጊዜ ኦርቶዶክስና የሙስሊም ሴቶች ይግደሉኝ። በዚህ ጌታ ጋር ሲሄዱ ክብራቸው ሽቅጥቅጥ ብለው ሽፍንፍን ብለው ሽፍንፍን ብለው በስነ ስርዓቱ ነው የሚያመሰግኑት። ከልባቸውም ነው። አስመሳዮች ናቸው። ጌታን ሲያመልኩ ከልባቸው ነው። ከልባቸው ሙስሊምም አምጣው ይቅርታ ኦርቶዶክስ አምጣው ሴቶቻቸው ሃይማኖታቸው እንዲዋረድ እንኳን አያደርጉም ሲዘምሩ። እስቲ እየተመናቀረች የምትዘምር አንድ ኦርቶዶክስ አንድ ሙስሊም አምጣ። የለም። መረን የወጣችሁት ጴንጤ እህቶቻችን ናቸው። መረኖች መረኖች በየ bathroom ኡ face እንዲያየሽ ጡትሽን እያሳየሽ ዘመርኩኝ እንዳትይ ብልግና intention ኣችሁ ይታወቃል። መዘመር ካለባችሁ በአግባቡ ዘምሩት፣ ውደዱት፣ ከልባችሁ አድርጉት። የምታፌዙበት አምላክ አይደለም።
እንግዲህ ተግሳጹን ጀምሯል። አስጠልቶታል፣ ደብሮታል። በእርግጥም ሲጠብቀው የነበረ ስጦታም ጭምር እንደቀረለት እንግዲህ የምናውቀው ነው። አንበሳ ይወርዳል ብሎ ጠብቆ ነበር። አንበሳም እንዳልወረደት እያየን ነው። ነገር ግን ተግሳጹ ግን ትክክለኛ ነው። በቤተክርስቲያናችን ያሉ ዘማሪያን ኦርቶዶክሳውያን እና በፕሮቴስታንት ቤት ያሉ ዘማሪያንን ማየት በጣም እውነት ለመናገር ብዙ ነገሮች ቁልጭ ብለው ማየት የምንችላቸው ነገሮች ናቸው። በጣም ቁልጭ ብሎ ማየት መረዳት የምንችላቸው ነገሮች ናቸው። እንደውም አንድ ቪዲዮ ላሳያችሁ።
እንደሰማችሁት ነው መዝሙሩን። ሁላችሁም ይሄንን መዝሙር ስትሰሙት ፕሮቴስታንት አንድ ጥቅስም ብዙ ጊዜ ያለ ቦታው ይከቱታል። ምንድነው እሱም? በነፃነት እንድንኖር ክርስቶስ ነፃ ወጣን ይላሉ እና የነሱ ነፃ መውጣት ጡት ማስያዣ ማንጠላጠል፣ ጡትን ማሳየት፣ posture ማሳየት፣ ከዚህም አልፎም ተርፎም ደግሞ በተደጋጋሚ በአሜሪካን በኩል ያለውን የመካነ ኢየሱስን ወንድ ወንድን እንዲያገባ ሴት ሴትን እንዲያገባ ፈቃድን ሰጥታለች የመካነ ኢየሱስ ቤተ ክርስቲያን በአሜሪካ የምትገኘው። ለዚህም ነው የአገራችን ሰዎች ክብራቸውን ጥለው ሞገሳቸውን ጥለው ለማይረባ አእምሮ የተሰጡት። እኔ ፈጽሞ ጴንጤ የማልሆንበት ትልቁ ምክንያት ምንድን ነው ከተባለ እግዚአብሔር የስርዓት አምላክ ነው። በስርዓት ያምናል። በስርዓት ስለሚያምን ነው ስርዓትን ለኛ የሰጠን እና ይህ አሁን ያያችሁት ቪዲዮ አልፎ ተርፎ በነፃነት እንድንኖር ክርስቶስ ነፃ ወጣን የሚለውን ጥቅስን ጀምረው ችግር የለባቸውም። ሴቷ ሴቱንም ልትስም ትችላለች፣ ወንድ ወንዱንም ሊስም ይችላል። ሳይረፍድ ሳይመሽ ሳይዘገይባችሁ እግዚአብሔር አምላክ ወደዚህ ወደ እውነቱ መንገድ ይምራችሁ። ኦርቶዶክስ ተዋሕዶ ለዘላለም ትኑር። እግዚአብሔር ከኦርቶዶክስ ጋር ነው። አሜን።
እንግዲህ እንዲህ አይነት ዝማሬ አይተን አናውቅም። እንዲህ አይነት ምስጋናም አናውቅም። እግዚአብሔር አምላካችን የስርዓት የሕግ አምላክ ነው። ስርዓት አልበኞች አይደለም። በሐዲስ ኪዳን ሲመጣ ስርዓት አልበኛ ሆነን እንደፈለግን መረን እንድንወጣ አይደለም። ሁሉን ነገር በአግባቡ በስርዓቱ እንድናከናውነው እንጂ ስርዓት አልበኛ እንድንሆን ግን መረን እንድንወጣ ግን መረን እንድንለቅ ግን አድርጎናል ብዬ ግን አላምንም። ስለዚህ ሁሉ ነገር በስርዓትና በአግባቡ ይሁን። አባታችን እስቲ አባ ገብረ ኪዳን አንድ ደስ የሚል ነገር ተናግረዋል፣ ላሰማችሁ።
እባብን የሚበላ እባብ የለም። በሬ የሚበላ በሬ አለ? የለም። እስቲ ንብን የሚነድፍ ንብ አለ? የለም። ነምርን የሚበላ ነምር የለም። ጅብ የሚበላ ጅብ የለም። ሰው ሰውን እየበላው ነው ዛሬ። ሰው ሰውን ይበላዋል በእውነት ማለት ነው። ይሄ እኮ ነው ከሰማይ ሁነን ሳይሆን እኛ ከንጦሮጦስ ሁነን እያየን እኮ ነው በእውነት ማለት ነው። እግዚአብሔር መምሰል የሚባለው እሱ ነው። ወርደን የት እንደደረስ እንደው ልብ ብላችሁ ይዩት በእውነት ማለት ነው። ለየግላችሁ ሐሳብ እኔ ብሰነጥቁት ባሰነጥቁት ጭንቅ የለብኝ። እኔ ነገ መቼም ተገንዞ መሄድ አይቀርም። እኔ የምነግራችሁ ይሄን እንዲያው ወርደን የት ነው የደረስነው? ከአውሬ እንደ ባስን ግን ታያላችሁ። አውሬ ከጅብ የባሰ ሰው አለ ዛሬ። ከጅብ ከባብ የባሰ ከአህያ የባሰ አህያ የሚበላ አህያ አለ? አህያ የሚበላ አህያ የለም። ደግሞ እኮ ሰው እንዲያው ኩራቱ ደግሞ አህያ ብሎ ሲሳደብ እንዲህ አህያ እንዴት ያለች ትልቅ ናት በእውነት ማለት አህያ አህያ አትበላም። ሰው ሰውን እየበላው ነው በእውነት ማለት ነው።
እግዚአብሔር ከሰማይ ሆኖ ተመለከተ። ሊቁ ቅዱስ ዮሐንስ አፈወርቅ ምንድን ነው የሚለው? ይትከሀለነ ንኩን ሰማይ፣ እኛ እንዲያው ብንወድ እኮ ሰማይ መሆን ይቻለን ነበር አለ። 16ኛው ተግሳጹ ላይ ሲናገር እኛ ብንፈልግ ሰማይ መሆን እንቻለን። አረ እንዲያው ከሰማይ እንበልጣለን አለ። ከሰማይ እንበልጣለን። ለምን አለ? ፀሐየ ጽድቅ ክርስቶስ በእኛ ልብ ካደረ፣ በዚህ ሰማይ የሚያበራው ፀሐይ ማታ የሚገባ ነው። እኛ የለበስነው ፀሐይ ክርስቶስ፣ በ40 ቀን የለበስነው ወንዶች፣ በ80 ቀን የለበስነው ሴቶች የለበስነው ክርስቶስ ግን ጠፈር ደፈር የማይከለክለው፣ ምሴት ጧት የማይፈራረቅበት፣ ክረምት በጋ የሌለው፣ ደመና የማይጋርደው፣ ሙቀትና ቅዝቃዜ የሌለበት እውነተኛ ፀሐይ ክርስቶስ ከኛ ካደራል እኛ እኮ በእውነት ከሰማይ እንበልጣለናል። ሁሉን ነገር ትልቁ ነው የሚያጨቃጭቀን በሰማይ ሆነን ስለማናየው ነው። በአውሮፕላን ስትሄዱ የአውሮፕላኑ የርቀት መጠን እየጨመረ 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 ሲሄድ ታች ያለው ሰው ምን እያለ ይመጣል? ከፍ እያለ ነው እያነሰ ነው የሚሄደው? እያነሰ እያነሰ ከዛ መጨረሻ ላይ ዝንብ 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 ዝንብ፣ ሰውየው ወደ ዝንብነት ተቀይሯል አይደለም? ምናችን ስለጨመረ ነው? ከፍታችን ስለጨመረ ነው። ከፍታችን ሲጨምር ሁሉን ነገር ዝቅ ብሎ ይታየናል።
እውነት ነው። እኛ ከፍ ከፍ ስንል ነገሮች እያነሱ ትንሽ ትንሽ እየሆኑ ይቀጥላሉ። ከዛ በተጨማሪ ግን ወንድም ወንድሙን እየበላ ያለው ግን እኛ ሰዎች ላይ ወንድም ወንድሙን እየገደለ ያለው፣ ወንድም ወንድሙን እየጨከነበት ያለው ለዛ ነው። እርሷ ዩቲዩብ አይፈቅድም እንጂ በጣም ብዙ ማሳየት የምንችላቸው ጉዳዮች ነበሩ። ግን ያው የዩቲዩብ ሕግና ስርዓት አንዳንዴ አስቸጋሪ ነው እና በዛ ምክንያት ማቅረብ ማልችላቸው በጣም ብዙ document ኦች አሉ፣ በጣም ብዙ ጉዳዮች አሉ። እግዚአብሔር ሲፈቅድ በሌላ platform ልንመለከተው እንችላለን። እንግዲህ አንድ የፕሮቴስታንት አቃቢ እምነት ነኝ የሚል ሰው ነበረ እና ያው እናውቀዋለን፣ ዜድ ይባላል። እና የሊቀ ሊቃውንት ስሙርን ቪዲዮ፣ የሊቀ ሊቃውንት ስሙር አላምረውን ቪዲዮ ሀሳብ ለመተቸት አሰበ። ግን ምን እንደተቸ ግን ግራ ስላይገባኝ ግን ቪዲዮ አልቋል። እስቲ ላሳያችሁ።
እና መጽሐፍ ቅዱስ ብቻ የሚሉ ሰዎች ክርስቶስን ስንት ዓመት እንደሚያውቁት ታውቃላችሁ? ስንት ዓመት ብቻ እንደሚያውቁት ታውቃላችሁ? እሺ ልንገራችሁ። መጀመሪያ ተወለደ፣ ከዚያ በእናቱ ጀርባ ሆኖ ተሰደደ። የተሰደደ በ2 ዓመቱ ነው። የተሰደደ በስንት ዓመቱ ነው? ሁሉም መጽሐፍ ቅዱስ ይሄን ይነግረናል። ሉቃስ በተለየ ሁኔታ የ12ኛውን ዓመት ታሪክ ብቻ ይነግረናል፣ ሌላ አይነግረንም። 12ኛው ዓመት ላይ ሁሉም ወንጌል የሚናገረው ክርስቶስ ተወለደ፣ ተሰደደ። አሁን ሶስቱ የሚነግሩን በተለይ ማቴዎስ የሚነግረን እሱን ነው። ታዲያ ተመልከቱ፣ የተሰደደ በእናቱ ጀርባ ሆኖ ወደ ምድረ አፍሪካ የመጣው በስንት ዓመቱ ነው? እየሰማችሁ ነው አይደል? በስንት ዓመቱ ተሰደደ? በ2 ዓመቱ። ማቴዎስን ይዘን ይሄድን እንደሆነ ከስደቱ በኋላ ተጠመቀ ነው የሚለን። ከስደቱ በኋላ ምን ሆነ? በደንብ እየተከታተላችሁኝ ምን አለ ነው የሚለው? ማቴዎስ ምዕራፍ 1 ላይ የዘር ሐረጉን ይናገራል። ማቴዎስ ምዕራፍ 2 ላይ መወለዱንና መሰደዱን ይነግረናል። መወለዱንና ምኑን የ2 ዓመት ታሪክ ነገረ። ከዚያ ምዕራፍ 3 ላይ ሂዱ። ማቴዎስ ምዕራፍ 3 ተጠመቀ ብሎ ነው ጥምቀቱን ነው የሚነግረን። በመሰደዱና በመጠመቁ መሃል ስንት ዓመት አለ? እስኪ ንገሩ። አስሉት። የተጠመቀ በስንት ዓመቱ ነው? እስኪ መጀመሪያ አቤት፣ በ30 ዓመቱ። አሁን ተመልከቱ፣ ማቴዎስ ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር ተወለደ፣ ተሰደደ አለና ተጠመቀ ነው የሚለን። ስንት ዓመት ቀረን ማለት ነው? በመሃል ሂሳቡን ስሩት። 8። እኔ ጉራጌም ሂሳብ ላይ ይሳሳታል። እኔ ካልኩሌተር ውጦ የተወለደ ነው ይመስለኝ። እኔ ጉራጌ ሰው ሳገኝ በጣም ጎበዞች። እኔ ደግሞ የማልችለው ሂሳብ ነው። 8ም አይደለም። እስኪ በደንብ ንገሩ። 28። ይሄን 28 ዓመት የት ትጥለዋለህ? ምን ሲያደርግ ሰማይ ሄዶ ነው? ወንጌል እኮ የሚናገረው ነገር የለም። ከዚያ በኋላ ተጠመቀ ካሉ በኋላ ነው ወንጌላውያን ከጥምቀቱ በኋላ ያለውን የትምህርት የስቅለት ጊዜ ብቻ ነው ማዕከል አድርገው የሚናገሩ ሁሉም የሐዲስ ኪዳን መጻሕፍት። ታዲያ ሲደመር ይቅርታ ስም ቤተ እምነት ብጠራ ፕሮቴስታንት ክርስቶስን የሚያውቀው 5 ዓመት ብቻ ነው። ስንት ዓመት ብቻ? ከተጠመቀ በኋላ 3 ዓመት ከመጠመቁ ምንድን ነው ከተወለደ በኋላ 2 ዓመት፣ ስንት ዓመት? አቤት 28 ዓመት አይታወቅም። እምጥ ይግባ ስምጥ ምንም። እኛ ግን 28 ዓመታትን ምን ሲሰራ እንደነበረ ከእናቱ ከቅድስት ድንግል ማርያም ጋር ሆኖ በዮሴፍ ቤት ምን ሲሰራ ምን ሲያደርግ እንደነበረ ቅዱሳት መጻሕፍት ይነግሩናል። ምን መጽሐፍ ቅዱስ ላይ ካልተጻፈ ለምን እናመጣዋለን ያልክ እንደሆነ ቅዱስ
እንግዲህ እንደተመለከታችሁት አንገቱን እየወዘወዘ ጣቱን እንትን እያፈራረቀ ሲናገር ነበር። ሊቀ ሊቃውንት ስሙር አላምረው በግልጽ ያስቀመጡት ትምህርት በግልጽ የተቀመጠ ነገር ነው። ክርስቶስ በዚህ ምድር ላይ የነበረው የ33 ዓመት ኑሮ ነው፣ ወይ ደግሞ 33 ዓመት ከ3 ወር ኖሯል ብለን እናምናለን። ወንጌላት ሲጽፉ ግን የ33 ዓመቱን ኑሮ አልጻፉልንም። ወንጌላት አራቱም ወንጌላት ሲጽፉልን መወለዱን ጻፉልን፣ መሰደዱን ጻፉልን። ከዛ ደግሞ በ12 ዓመቱ ደግሞ ቤተ መቅደስ የሄደበትን ታሪክ ጻፉልን። ከዛ በኋላ ግን ሊጠመቅ ያለው የ30 ዓመት ዕድሜው ላይ ሲደርስ ጻፉልን እንጂ ከዛ በፊት የነበረውን ሕይወቱ ኑሮ ምን ይመስል እንደነበረ በወንጌላት ላይ አልተጻፈም ነው። ይሄ ግልጽ አማርኛ ነው። ወንጌላት ላይ የምናገኘው ነገር ነው። አልተጻፈም። አሁን ወንድማችን ምን ለመተቸት እያሰበ እንደሆነ ግን መድኃኔዓለም ይወቅ። የክርስቶስን ሙሉ ታሪኩ ወንጌል ላይ አልተጻፈም ማለት እውነት ነው፣ አልተጻፈም። ተጽፏል የምትሉ ከሆነም ሞግቱን። ይኸው ሙሉ የክርስቶስ ታሪክ ተጽፏል በሉና ንገሩን። ግን አልተጻፈም። ካልተጻፈ ታዲያ ለምንድን ነው መተቸት አስፈለጋችሁ? የተጻፈልን የመጀመሪያውን 2 ዓመቱን መወለዱን መሰደዱን፣ ከዛ በኋላ በአንድ ወንጌል ላይ ደግሞ መምጣቱንና የቤተ መቅደስ መሄዱን ይናገራል። ከዛ መጨረሻ ላይ የተናገሩት ግን 30 ዓመት ላይ ሲሞላው ለመጠመቅ ሲሄድ ያለውን ታሪክ የጻፉልን that's it፣ ይሄ የተናገሩት። ይሄ አሁን ምኑ ሊተች እንደታሰበ አላውቅም። መጽሐፍ ቅዱስ እኮ የሚለን እንደነገረው ሌላውን ቀሪውን እድሜው የት እንደነበር አናውቅም። ለምሳሌ ከ12 ዓመት እስከ 18 ዓመት ምን ሲያደርግ እንደነበር አልተጻፈልንም ወንጌል ላይ። እስቲ 20 ዓመቱ ላይ ምን ያደርግ ነበር ብትባል አንድም process ልትመልስ አትችልም። ምክንያቱም አልተጻፈልንም። የተናገረ ያለው መምህሩም የተናገሩ ያሉት ይሄንን ነው። ግን ምን ለመተቸት እንዳሰበ ምን ፍሬ ሀሳብ እንዳለው ግን መድኃኔዓለም ክርስቶስ ይወቅ። እስቲ መምህር ያረጋል አንድ ጥሩ ሀሳብ አንስተዋል። ከነጻ ፈቃድ ጋር በተገናኘ፣ ከልጆች አስተዳደግ ጋር በተገናኘ አንድ ያነሱት ሀሳብ አለ፣ እንስማ።
የፈተና ምንጭ ዋናው መሰረቱ ሰይጣን አይደለም፣ ነፃ ፈቃድ ነው። ነፃ ፈቃድ ካለ ሰይጣንም በሌለበት ዓለም ብንኖር ፈተና አይቀርም። ራሱ ሰይጣን ሰይጣን የሆነው ነፃ ፈቃዱን አላግባብ በመጠቀሙ ነው እንጂ ሲፈጠር ሳጥናኤል ነበረ። እንደነ ቅዱስ ሚካኤል እንደነ ቅዱስ ገብርኤል ያለ ብሩሃዊ መልአክ ነበር። ከነሱም በባህሪው መልአክ ነው፣ በክብሩ ደግሞ ከነሱም ከፍ ያለ ነበረ፣ በቦታም በማዕርግም። ከዛ የወረደው ነፃ ፈቃዱን አላግባብ በመጠቀሙ ነው። ስለዚህ የስህተት ምንጩ ሰይጣን ሳይሆን ነፃ ፈቃድን አላግባብ መጠቀም ነው። ነፃ ፈቃድ ማለት በጎም ክፉ መስራት መምረጥ የሚያስችል አምላካዊ ጸጋ ማለት ነው። ስለዚህ ሰይጣን የወደቀው ነፃ ፈቃዱን አላግባብ በመጠቀሙ እንደሆነ ሁሉ አዳምም የወደቀው ነፃ ፈቃዱን አላግባብ በመጠቀሙ ነው። ስለዚህ ሰይጣንም ባይኖር ሰይጣን ቢጠፋ እንኳን ነፃ ፈቃድ እስካለን ድረስ እንደ ሮቦት እንደ ማሽን እስካልሆነ ድረስ ወይም እንደ እንስሳት እንደ አራዊት እስካላደረገን ድረስ ሰው ሰው እስከሆነ ድረስ መፈተን መውጣት መውረድ አይቀርም እና ሰይጣን ባይኖር እንኳን ፈተና አይቀርም። ለዚህ ነው የኃጢአት መነሻው ነፃ ፈቃድ ስለሆነ ነፃ ፈቃዳቸውን በአግባቡ የሚጠቀሙ ቅዱሳን ይሆናሉ። ከመላእክት ወገን ቅዱሳን መላእክት ሆኑ፣ ከሰዎች ወገን ደግሞ ቅዱሳን ሆኑ። ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት በዚህ ዓለም የኖሩ ምዕመናን ደጋግ ሆኑ። በአግባቡ ነፃ በአንጻሩ ነፃ ፈቃዳቸውን በአግባቡ የማይጠቀሙ ደግሞ ያው ከሃዲዎች፣ ጣዖት አምላኪዎች፣ እንደ ይሁዳ ገብተ ወጦች፣ እንደ ዴማስ ገብተ ወጦች ይሆናሉ። ስለዚህ የኃጢአት ሁሉ የፈተና ሁሉ ምንጭ ሰይጣን አይደለም ነው የመጀመሪያው ነገር። ታዲያ ፈተና ከየት ከየት ይመጣል? ሰይጣን ይፈትናል፣ ግን ሁሉ ነገር ግን ከሰይጣን አይደለም። አንዱ ፈተና የሚመጣው ከራሳችን ነው፣ ከነፃ ፈቃዳችን። ቅድም እንዳነሳሁት ነፃ ፈቃዳችንን በደንብ መግራት መቆጣጠር ካልቻልን ራሳችን በራሳችን ፈተና እንሆናለን። ዋናው የሰው ትልቁ የፈተና ምንጭ ራሱ ነው። ሰው ራሱን ካለፈ ሌላው ፈተና ሁሉ አይቆምለትም። ሰው በራሱ በራሱ ከተሸነፈ ሌላው ነገር ቢረዳ ሁሉ አይጠቀምም። አይሁድ እኮ በክርስቶስም አልተጠቀሙም። ምንም ሕጉ ነበራቸው፣ አልተጠቀሙም። ለምን? ውስጣቸው አላመንም። ነፃ ፈቃዳቸውን ለመልካም አልተጠቀሙበትም። እና ሰው በራሱ ከጠመመ የህሊና ጽነት ካለው ክርስቶስ እያስተማረውም አልተጠቀመም።
እነ ቅዱስ ጳውሎስ ሐዋርያት አስተምረው ያልተጠቀሙ ብዙ ናቸው። ስለዚህ የፈተና የመጀመሪያ ዋናው ምንጭ ሰው ራሱ ነው። ከዛ ቀጥሎ ሌላው ደግሞ የቅርብ ሰዎች፣ ቤተሰብ፣ እናት፣ አባት፣ እህት፣ ወንድም፣ ባል፣ ሚስት፣ የቅርብ ሰው ፈተና ሊሆን ይችላል። ጌታችን የሰው ጠላቶቹ ቤተሰቦቹ ናቸው እንዳለ፣ ለምሳሌ ሰው ይሄ ይጠቅመኛል ይሄን ላደርግ ሲል ከማዘን ከመራራት ኧረ ይሄን አታድርግ በማለት ፈተና ሊሆን ይችላል። መድኃኒታችን እሞታለሁ ብሎ ሲነግራቸው ቅዱስ ጴጥሮስ ወደ ጎን ወስዶ አይሆንም፣ ለምን ትሞታለህ? አይሆንም ብሏል። እንግዲህ በእሱ ቤት ለጌታችን ካለው ፍቅር የተነሳ እንዳይሞትበት በመሳሳቱ ነው። ጌታችን ግን ምን አለው? ሁር እምድኅሬየ ሰይጣን፣ ከእኔ ወግድ አንተ ሰይጣን፣ የእግዚአብሔርን አታስብም የሰውን እንጂ መሰናክል ሆነህብኛል ብሏል። ለምሳሌ ልጆች ልጹም ሲሉ ወላጆች ኧረ ትምህርታችሁ ትጎዳላችሁ፣ ትደክማላችሁ፣ ትከሳላችሁ፣ አትጹሙ ቢሉ ወላጆች ሰይጣን ሆኑባቸው ማለት ነው። እንደዛ ነገር ይሰማል። አሁን በትምህርት ቤት ልጆች ከዘመኑ ትምህርትም እንደ ልብ የሚገኝበት ስለሆነ ከጓደኞችም ጋር በመሆን እንጹም ሲሉ ወላጆች አይሆንም እያሉ፣ የጾም ምግብ ሰሩልን ሲሉ አይሆንም እያሉ የሚያስቸግሩ ወላጆች እንዳሉ ይሰማል። ጾም አያሰንፍም። የሚያሰንፈው ከእግዚአብሔር መራቅ ነው። የሚያሰንፈው ጊዜን አላግባብ መጠቀም ነው እንጂ መጾም አይደለም። ሰለስቱ ደቂቅን ጠይቋቸው። ጥሬ እየቆረጠሙ ተምረው ነው የባቢሎንን ትምህርት ሲጨርሱ ከሌሎቹ ከቤተ መንግስት የሚሄደውን ምግብ እየበሉ ተመችቷቸው ከተማሩት በላይ በጥበብ የተራቀቁ ሆነው የተገኙት በጾም በጥሬ፣ አሁን በጥሬ ነው፣ በእንጀራ በዳቦ በሻይም እኮ አይደለም። ስለዚህ እንደዚህ ቤተሰብ ብቻ ፈተና ሊሆን ይችላል። ያው ቤተሰብ በትዳር አንዱ ለአንዱ ፈተና ሊሆን ይችላል። ይሄ ያለ ነው መቼም ህይወት ሲሆን። ከዛ ባሻገር ደግሞ የሩቅ ሰዎች ፈተና ሊሆኑ ይችላሉ። በዘመኑ ያሉ አስተሳሰቦች፣ ባህሎች፣ በዘመኑ ያሉ የተለያዩ ዘመን የሚያመጣቸው ነገሮች ፈተና ሊሆኑ ይችላሉ። ሰይጣንም በዚህ ሁሉ ይፈትናል፣ በዚህ ሁሉ ይገባል። ያው እሱ እጁ ሰፊ ነው። በሁሉም መንገድ እጁን ለመክተትና ለመጠቀም ይሞክራል። የፈተና ብቸኛ ምንጭ ግን እሱ አይደለም። ከዛ ባለፈ ሌላው ፈተና የሚመጣው ለበቁ ለነቁ ለማስመስከር የሚሆን ከእግዚአብሔር የሚመጣ ፈተና አለ። ግን ለጀማሪ ለወጣኒ ዝም ብሎ ለመንገደኛው አይደለም። ከእግዚአብሔር የሚመጣ ፈተና ያን ፈተና አልፈው ድል አድርገው ሰይጣንን የሚያሳፍሩ በትውልድም ደግሞ እየታወቁ እየተከበሩ እየተዘከሩ እንዲኖሩ እንድንማርባቸው የሚያስፈልጉንን ነው እግዚአብሔር መርጦ የሚፈትናቸው። እንደ አብርሃም እንደ ኢዮብ ያሉትን እግዚአብሔር አብርሃምን ፈተነው የሚለው ገለጠው ነው በሱርስቱ በሲሪያኩ ይላሉ። አብርሃም እግዚአብሔር እንደዛ ባይፈትነው ኖሮ አብርሃም ለእግዚአብሔር ያለው ፍቅር ከልጁ በላይ ከምንም ነገር በላይ መሆኑን እኛ እንዴት እናውቃለን? እግዚአብሔር ያውቃል። እኛ ግን አናውቅም ነበር፣ አልተገለጠማ። ስለዚህ እግዚአብሔር የሚፈትነው እንዲህ ያለ እንዲገለጡ እንደነ ቅዱስ ጊዮርጊስ ተፈትነው ወጥተው በዘመናት ሲከበሩ እኛም ደግሞ ስንጽናናባቸው እግዚአብሔርን ስናከብርባቸው እንዲኖሩ የሚያደርጋቸው አልፎ አልፎ የሚፈትናቸው አሉ። ፈተና ከነዚህና ከመሳሰሉት ሊመጣ ይችላል።
እናመሰግናለን መምህራችን ዲያቆን ያረጋል አበጋዝ። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ብዙውን ጊዜ አንዳንድ ሰዎች ሁሉን ነገር ከሰይጣን ጋር አገናኝተው አቆራኝተው ስለተቸገርን ነው እንደዚህ አይነት ቪዲዮ ለማቅረብ የተገደድኩትኝ። በቃ ሁሉን ነገር ሲባል ሰይጣን፣ የሆነ ነገር ሲባል ሰይጣን፣ የሆነ ነገር ሲባል ሰይጣን፣ ይሄ ነገር ሲባል እንደዚህ የሚሉ ሰዎች አንዳንዴ ነፃ ፈቃዳቸው ጭምር የሌለ ነፃ ፈቃድ የተነጠቁ እስከሚመስላቸው ድረስ ስለደረሱ ያዘጋጀሁላችሁ። ለማንኛውም አዲስ መረጃ ካለ በሌላ ቪዲዮ መመለስ ይሆናል። እስከዛው ግን ቸር ሰንብቱ።